እንደምንሆን፣ ለትውልድ መፍትሄ እንደሚያደርገን ኢየሱስ ክርስቶስን ገልጠን አሳይተን በዘመናችን በሕይወታችን እንደ ዳዊት ጎሽ አንተ ታማኝ ባሪያ ወይም ደግሞ በዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ እንደተባለው በዘመናችን የእግዚአብሔርን ሐሳብ አገልግለን እንደምናልፍ እግዚአብሔር ተናግሮን ይሆናል። ነገር ግን እዛ ቦታ ላይ እንዴት እንደምንደርስ ብዙ ጊዜ አይነግረንም። እኔ ልናገር የምፈልገው እግዚአብሔር እየሰራ ከሆነ እመኑኝ እግዚአብሔር እዛ ቦታ ያደርሰናል። ብቻ እግዚአብሔር ከኛ ጋር ይሁን። ብቻ እግዚአብሔር በእኛ ውስጥ እየሰራ ይሁን። አንዳንዴ የሚሰሙን ስሜቶች አሉ። ነፍሳችን ከፍና ዝቅ ስትል፣ ማዕበል ወጀቡ ሲመጣብን፣ በሕይወት የሚፈራረቁብን ነገሮች ሲሆኑ፣ ክብራችን ከፍ ዝቅ፣ ሰዎች ሲንቁን፣ ሲዋር፣ በጣም ብዙ ነገር በነፍሳችን ያልፋል። ያ ሁሉ እግዚአብሔር እኛን ለተናገረው ነገር ግብ እንዲመታ የሚያደርግበት መንገድ ነውና እግዚአብሔር ብቻ ስራ ላይ ይሁን። እግዚአብሔር የተናገረን ቦታ ላይ ያደርሰናል። የዮሴፍ reject መደረግ፣ በጲጥፋራ ቤት misunderstand መደረግ፣ እስር ቤት መግባት መጨረሻ ላይ በግብፅ ላይ እንዲነግስና ለወንድሞቹም ለአባቱም ለትውልዱም ለእግዚአብሔርም ሕዝብ ማምለጫ፣ ለዛ ቀን የማምለጫ መፍትሄ ሲሆን ነው የምናየውና እግዚአብሔር ለትውልድ መፍትሄ ሊያደርገን ተናግሮን ከሆነ፣ እግዚአብሔር እየሰራ ከሆነ፣ ነገር ግን እንዴት እየሰራ እንደሆነ እኛን ላያማክረን ይችላል። አንዳንዴ የት ጋር መቀደድ እንዳለበት፣ አንዳንዴ የት ጋር መሰፋት እንዳለበት፣ ለአንዳንዱ ይሰጠዋል፣ ለአንዳንዱ ይነሰዋል። ሰላም ጤና ይስጥልኝ። እንዴት ናችሁ? የዚህ ቻናል ተመልካቾቼ የጌታ ሰላምና ጸጋ ከሁላችሁ ጋር ይሁን። ዛሬም እንደ ጌታ ፈቃድና እንደ ጌታ ምሕረት ተገናኝተናል። የጌታን ነገር share አለ። ጌታ እንደረዳኝ መጠን ውስጤ ላይ ያለውን ነገር share ለማድረግ አስባለሁ። ዛሬም share ለማድረግ ያሰብኩት ሀሳብ በተለይ እግዚአብሔር በስራ ላይ ነው። ሃሌሉያ! እግዚአብሔር እየሰራ ከሆነ ምንም የሚያስደነግጥ፣ የሚያስፈራ፣ ወደኋላ እንድንል የሚያደርግ ነገር የለም። ብቻ እግዚአብሔር ከኛ ጋር ይሁን። ብቻ የሚሰራው እግዚአብሔር፣ ሕያው የሆነው እግዚአብሔር ከኛ ጋር ይሁን እንጂ ወደኋላ እንድንል የሚያደርገን ምንም አይነት የጠላት አሰራር የለም። ሃሌሉያ! እኛ የሰው ጠላት የለብንም። ሰዎችን ሁሉ እንድንወዳቸው የእግዚአብሔር ፈቃድ። ነገር ግን በሰዎች ጀርባ ሆኖ የሚሰራ ክፉ የሆነ spirit ን ግን እንቃወማለን። መቃወም ብቻ ሳይሆን መንፈሱን ከሰዎች ለይተን ሰዎችን እንወዳለን፣ መንፈሱን ግን እንቃወማለን። ብዙ ጊዜ ግን አብረን ሰዎችን እንጠላለን፣ የጥላቻ ሰዎች እንሆናለን። ሰውን አንጠላም፣ በጌታ ፍቅር እንወዳለን። ጌታ እኛን በማረበት መማር እነሱንም ይምራቸዋል ብለን እናስባለን እና እግዚአብሔር በስራ ላይ ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እና ስለ ዮሴፍን story ትንሽ ቀንጨብ አድርጌ ነው share ማድረጋችሁ። ዮሴፍ በመጽሐፍ ቅዱስ ቃሉን ላንብበው። ህልም አየ። ህልሙ ሲያይ ምንድን ነው ህልሙ? ወንድሞቹ ሲሰግዱለት አየ። እና ይሄ ህልም በነገራችን ላይ መጀመሪያ ለአባቱም አልገባውም የነበር። ምን ማለት ነው? አንተ ታናሽ ነህ እና እንዴት አይነት ህልም ነው የምታልመው አይነት ነገር ያስባለ ህልም ነው። እና ዮሴፍ ይህን ካለመ በኋላ ወንድሞቹ ከፊት ይልቅ ጠሉት ይላል። እና አንዳንዴ ህልመኛ መሆን፣ ባለራዕይ መሆን በአንዳንድ ባልተረዱ ሰዎች ወይም እንጃ እኔ ይሄ ነገር በጌታ ቤት ውስጥ በጣም ይገርመኛል። መሪዎች በሚመሯቸው ሰዎች ሲጠሉ ታያላችሁ፣ reject ሲደረጉ ብዙ መከራ ሲደርስባቸው ታያላችሁ። እና ያዕቆብም አባቱ በስደት በኖረበት ሀገር በከነዓን ምድር ተቀመጠ። ያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎቹን ይጠብቅ ነበር። እርሱም ከአባቱ ሚስቶች ከባላና ከዘላፋ ልጆች ጋር ሳለ ብላቴና ነበር። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆች ሁሉ ይልቅ ይወደው ነበር፣ እርሱ በሽምግልናው የወለደው ነበርና። በብዙ ኅብር ያጌጠችም ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላምም ይናገሩት ዘንድ አልቻሉም። ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው፣ እነርሱም እንደገና በብዙ ጠሉት ይላል። እርሱም አላቸው፣ እኔ ያለምኩትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶች በዙሪያው ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ሕልሙና ስለ ነገሩ ይልቁኑ ጠሉት።
በአባቱ ስለተወደደ ይጠሉት ነበረ። ሲቀጥል ደግሞ ህልም አልሞ የኔ ነዶ እናንተ ነዶ ለኔ ነዶ ስትሰግድ አየሁ ሲላቸው በእኛ ላይ ልትነግስ ነው ብለው ስለ ህልሙ ደግሞ ጭራሽ ጠሉት ይላልና ለወንድሞቹም ነገራቸው እንዲህ አለ፣ እነሆ ደግሞ ሌላ ህልምን አለምኩ፣ እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው፣ አባቱም ገሰጸው ይላል። አባቱም አልተረዳም። እንዲህም አለው፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞች መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት፣ አባቱ ግን ነገሩን ይጠብቀው ነበር ይላል። እዚህ ላይ አባትየው ነገሩን ይጠብቀው ነበረ። Of course እንሰግድልህ ይሆን ብሎ መጀመሪያ ከገሰጸው በኋላ ይህን ክፍል ስናይ ዮሴፍ ምን አደረገ? ከጅማሬው በቃ ዮሴፍ በአባቱ ተወደደ። ዮሴፍ ህልምን አየ እንጂ ነገር ግን አንዳንዴ በአባት መወደድ፣ በእግዚአብሔር መወደድ በወንድሞች ዘንድ ጥላቻ ሊያመጣ ይችላል። ይሄ ጥላቻ ሲኖርብን፣ ይሄ ጥላቻ ሲመጣብን ብዙ ጊዜ ኧረ ጌታ ሆይ ልንል እንችላለን። ጌታ የተመሰገነ ይሁን። Reject አረጉት። ከዛ በኋላ ያለውን ታሪክ ታውቃላችሁ። ሸጡት ሸጡት። ከዛ በኋላ ያለውን ታሪክ እናውቀዋለን። ከዛ በኋላ ሸጡት ነው የሚለው እና ለመግደልም አስበው ነበረ። ከዛ በኋላ ደግሞ ሮቤል ነው እንዲሸጥ እና ምንድን ነው ዛሬ ለማለት የፈለግኩት እግዚአብሔር ከኛ ጋር ከሆነ ስራ እየሰራ የምናቅ ሰዎች ካለንና reject ስንደረግ፣ የተለያዩ መከራዎች ሲመጡብን፣ በቃ misunderstand ስንደረግ of course እግዚአብሔር ያንን ነገር አስቀድሞ አልነገረንም ይሆናል። እግዚአብሔር ትልቅ እንደምንሆን፣ እግዚአብሔር ህልም እንዳለን፣ እግዚአብሔር ጥሪ እንዳለን፣ እግዚአብሔር ለዓላማው ያጨን ሰዎች እንደሆነን እኛና እኛ ብቻ ልናቅ እንችላለን። አንዳንድ የጌታ ሰዎችም የእግዚአብሔር ሰዎችም ሊያውቁ ይችላሉ። ነገር ግን እንዴት እዛ ቦታ ላይ እንደምንደርስ ላይነግረን ይችላል። የዛሬው መልእክት ይሄ ነው። እግዚአብሔር ትልቅ እንደምንሆን ለትውልድ መፍትሄ እንደሚያደርገን ኢየሱስ ክርስቶስን ገልጠን አሳይተን በዘመናችን በሕይወታችን እንደ ዳዊት ጎሽ አንተ ታማኝ ባሪያ ወይም ደግሞ በዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ እንደተባለው በዘመናችን የእግዚአብሔርን ሐሳብ አገልግለን እንደምናልፍ እግዚአብሔር ተናግሮን ይሆናል። ነገር ግን እዛ ቦታ ላይ እንዴት እንደምንደርስ ብዙ ጊዜ አይነግረንም። እኔ ልናገር የምፈልገው እግዚአብሔር እየሰራ ከሆነ እመኑኝ እግዚአብሔር እዛ ቦታ ያደርሰናል። ብቻ እግዚአብሔር ከኛ ጋር ይሁን። ብቻ እግዚአብሔር በእኛ ውስጥ እየሰራ ይሁን። አንዳንዴ የሚሰሙን ስሜቶች አሉ። ነፍሳችን ከፍና ዝቅ ስትል፣ ማዕበል ወጀቡ ሲመጣብን፣ በህይወት የሚፈራረቁብን ነገሮች ሲሆኑ፣ ክብራችን ከፍ ዝቅ፣ ሰዎች ሲንቁን ሲዋረድ፣ በጣም ብዙ ነገር በነፍሳችን ያልፋል። ያ ሁሉ እግዚአብሔር እኛን ለተናገረው ነገር ግብ እንዲመታ የሚያደርግበት መንገድ ነውና እግዚአብሔር ብቻ ስራ ላይ ይሁን። እግዚአብሔር የተናገረን ቦታ ላይ ያደርሰናል። የዮሴፍ reject መደረግ፣ በጲጢፋራ ቤት misunderstand መደረግ፣ እስር ቤት መግባት መጨረሻ ላይ በግብፅ ላይ እንዲነግስና ለወንድሞቹም ለአባቱም ለትውልዱም ለእግዚአብሔርም ሕዝብ ማምለጫ ለዛ ቀን የማምለጫ መፍትሄ ሲሆን ነው የምናየውና እግዚአብሔር ለትውልድ መፍትሄ ሊያደርገን ተናግሮን ከሆነ፣ እግዚአብሔር እየሰራ ከሆነ፣ ነገር ግን እንዴት እየሰራ እንደሆነ እኛን ላያማክረን ይችላል። አንዳንዴ የት ጋር መቀደድ እንዳለበት፣ አንዳንዴ የት ጋር መሰፋት እንዳለበት፣ ለአንዳንዱ ይሰጠዋል፣ ለአንዳንዱ ይነሰዋል፣ ለአንዳንዱ ያበራለታል፣ ለአንዳንዱ ያጨልምበታል። አንዳንድ ሰው መቼም ሰይጣን በጣም ክፉ ነው። በነገራችን ላይ የሰይጣን ዋናው ስራ ራሱ በእግዚአብሔር ላይ አምጾ ሰዎችን አመፀኛ እንዲሆኑ ማድረግ ነው። ራሱ በእግዚአብሔር ላይ ትዕቢተኛ ሆኖ ሰዎች በሰውም በባለስልጣን በእግዚአብሔር ላይ በእግዚአብሔር ስልጣን ላይ ማንኛውም እግዚአብሔር በወከለው ስልጣን ላይ እንዲያምፁ፣ ስርዓትን እንዳይጠብቁ፣ ሐሰተኛ ከሆነ እንዲዋሹ፣ fake የሆነ ደስታን የሚሰጥ ከሆነ ሰዎች fake በሆነ ደስታ entertain እንዲያደርጉ ማድረግ ነው። Copy paste ነው። Real የሆነ ነገር የሰይጣን የለውም። ልክ ጨለማ real የሆነ ነገር የለውም። እንደ ብርሃን ወይ መጨለም። ስለዛ ምን ልላችሁ ነው፣ እግዚአብሔር እየሰራ እያለ ሰይጣን ሊያጨልም ወይም ደግሞ ሰዎችን ተጠቅሞ የሆነ ነገር ሊያደርግ ሲፈልግ፣ እኛን ሊቀንሰን ሊሆን ይችላል። እኛን የሆነ ነገር ሊያደርገን ሲፈልግ ሰዎችን አብረን መደፍጠጥ የለብንም። ሰዎችን አብረን መጥላት የለብንም። ሰዎችን ለጌታ አይደል በእግዚአብሔር እውቀት ላይ የሚነሳውን የሰይጣንን ሐሳብ፣ በሰው ሐሳብ ውስጥ የመሸገውን የሰይጣንን ሐሳብ እናፈርሳለን። ለክርስቶስ እንዲታዘዝ አእምሮን ሁሉ እንማርካለን። መታዘዝ በተፈጸመች ጊዜ ነው። መታዘዛችሁ በተፈጸመች ጊዜ ደግሞ አለመታዘዝን ልንበቀል ተዘጋጅተናል ይላልና ሁለተኛ ቆሮንቶስ ላይ ያለ ቃል ነው። እና በእግዚአብሔር እውቀት ላይ መነሳት የእግዚአብሔር የሰይጣን ዋናው አጀንዳው በእግዚአብሔር እውቀት ላይ መነሳት አይደል? ሔዋንና አዳምን በእግዚአብሔር እውቀት ላይ ነው አይደለ? እሱ ያላቸውን ትቶ ያላላቸውን fake አድርጎ እውነት ያልሆነውን ነገር ትንሽ እየጨማምሮበት አሳታቸው። እንደዛ ያጋጥመናል በህይወታችን። እና የዛሬው መልእክቴ ብቻ እግዚአብሔር ከኛ ጋር ይሁን፣ ብቻ እግዚአብሔር ከኛ ጋር በስራ ይሁን። ዝም ብላችሁ ጠብቁት። በእኛ ውስጥ ያለውን ነገር፣ ሊገለጥ ያለውን፣ ሊወጣ ያለውን ነገር ሰይጣን ምንም ማድረግ አይችልም። በቃ ይህንን ነገር ስላወቀ የማይቆፍረው ጉድጓድ የለም፣ የማያንከባልለው ድንጋይ የለም ሰይጣን። እና be at peace፣ በሰላም ሁኑ። Be faithful to the Lord፣ በጌታ ታማኝ ሁኑ። በጌታ ታማኝ ጌታ ያድርገን። ሃሌሉያ። ጌታ በእኛ ላይ ሊሰራ ያለው ስራ ካለ፣ የተናገረን ነገር ካለ እሱን ያደርገዋል። እግዚአብሔር ታማኝ ነው። ሃሌሉያ። ይሄ ነው የዛሬው መልእክቴ። ስለሰማችሁ አመሰግናለሁ። የጌታ ጸጋ ይብዛ።